ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረስ ብለናል። የሱዳን ጀነራሎች ህወሓትን ጉድ ሰርተውታል። በመጨረሻ ሰዓት የህወሓትን ታጣቂ ኃይል ትጥቅ አስፈትተው ወደ ማሰናበቱ ደረጃ ደርሰዋል። ከዚህ ቀደም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጥብቅ የመከሩት የሱዳኑ ጀነራል አብዱል ፈታህ አልቡርሃን እጅግ ሚስጥራዊ በሆነ መንገድ ከኤርትራ ጋርም በህወሓት ዙሪያ እንዲመከር አድርገዋል። ለሚዲያዎች ክፍት ባልሆነ መረጃ የኤርትራው ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ወደ ሱዳን ካርቱም አምርተው በህወሓት ዙሪያ ከሱዳን ጀነራሎች ጋር መክረዋል። ይህንን በሚስጥር የተያዘ ውይይት በተመለከተም ከሱዳን በኩል ያሉ የመረጃ ምንጮች ሳይቀሩ ያሰራጩበት ሁኔታ የለም። ሆኖም የኤርትራ መንግስት የቅርብ የመረጃ ተቀባይ የሆነው ኤርትሪያን ፕሬስ በፎቶግራፍ ጭምር አስደግፎ ጀነራል ፊሊጶስ በህወሓት ጉዳይ ካርቱም ላይ ከሱዳን ጀነራሎች ጋር የመከሩ መሆኑን አስታውቋል። ቆየት ብሎ ደግሞ በዚሁ ዙሪያ የደረሰው መረጃ ትክክለኛነት አጠራጣሪ ነው በማለት የገለጸበት ሁኔታም ታይቷል። እውነታው የዚህ ጥብቅ መረጃ ባልታወቀ ሁኔታ መውጣቱ እንጂ የመረጃው ትክክል አለመሆን አይደለም። ፕሬዝዳንት ኢሳያስ ከሱዳን ጋር በተያያዘም በቅርብ ወራት ብቻ ለሱዳኑ ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን ደብዳቤን ጽፈዋል። ፕሬዝዳንት ኢሳያስ በሁለቱም ደብዳቤያቸው የሱዳን የውስጥ ፖለቲካ እንዲረጋጋና በቀጠናዊ ችግሮችም ዙሪያ ኤርትራ ከሱዳን ባለስልጣናት ጋር መምከር የምትፈልግ መሆኑን የሚገልጽ ነው። በመሆኑም ከሰሞኑ ጀነራል አልቡርሃን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በናይሮቢ መምከራቸው የሚታወስ ሲሆን የዚህ ስምምነት ውጤትም ህወሓት የሱዳን ህልውናው አደጋ ውስጥ እንዲገባ አድርጎታል። አሁን የኤርትራው ጀነራል ፊሊጶስ ወደ ካርቱም ማምራት ደግሞ በህወሓት ላይ ሚስማሩን ከማጥበቅ ውጪ ሌላ የተለየ ተልዕኮ ሊኖር የሚችል ሆኖ አይታይም። የሱዳን መንግስት በእርግጥም ህወሓትን ከከዳ በአጠቃላይ የህወሓት ፖለቲካ አስኳሉ እንደተበጠበጠ ነው የሚቆጠረው። የሱዳን ጉዳይ በተለይ ህወሓት ከኢትዮጵያ መንግስት ጋር ለሚያደርገው ድርድር በብዙ መልኩ ክንፉን ተመቶና መደራደሪያ አቅምን አጥቶ ወደ ድርድሩ ጠረጴዛ የሚቀርብ የሚያደርገው ነው የሚሆነው። ነገሩን ኢሳያስ በጎን ከገቡበት ደግሞ ለህወሓት ከረርም መረርም የሚል ፖለቲካ ነው የሚሆነው። በመሆኑም አሁን ህወሓት ከኢትዮጵያ መንግስት ጋር ወደ ድርድር ሲገባ ብዙ ነገሩን በማጣት ነው። እነዚህ ያጣቸው ነገሮች ደግሞ በድርድሩ ሂደት ላይ ህወሓት ጠንካራ ተደራዳሪ አካል ሆኖ እንዳይቀርብ የሚያደርጉ ናቸው። እነዚህም አሁን ህወሓትን ውጥረት ውስጥ የከተቱት ጉዳዮች በሁለት ተከፍለው የሚታዩ ናቸው። ከውስጥና ከውጭ ያሉ ነባራዊ ሁኔታዎችና ለውጦች ተብለው ሊወሰዱ የሚችሉ ናቸው። ከውስጥ ያለውን ሁኔታ ስንመለከት በአሁኑ ሰዓት ትግራይ ያለችበት ከባድ ችግር ህወሓት ራሱ ሊቋቋመው ከሚችለው በላይ ሆኗል። የህዝቡ በከባድ ችግር ውስጥ መውደቅ የውስጥ ጫናውን እያበረታው ነው። ይህም በመሆኑ ህወሓት በመላ ትግራይ የሚተገበር የአስቸኳይ ጊዜ አዋጅን እስከ ማወጅም ደርሷል። ይህ የአስቸኳይ ጊዜ አዋጅ ብዙም ያልተነገረለት ነገር ግን ህወሓት ጥፋተኛ ባላቸው የህጉ ተላላፊዎች ከእድሜ ልክ እስራት እስከ ሞት ቅጣት የደነገገበት ነው። አሁን በትግራይ ከባድ ወንጀል ተብሎ የተያዘው ከፌዴራል መንግስቱ ጋር ብሎም ከአማራ ክልላዊ መንግስትና ከኤርትራ መንግስት ጋር በይፋም ሆነ በሚስጥር መገናኘት ነው። ህወሓት ይህንን አስቸኳይ ጊዜ አዋጅ ያወጣው በአሁኑ ሰዓት በትግራይ ያለው የውስጥ ተቃውሞና እንቅስቃሴ በአደገኛ ሁኔታ ስላሰጋው መሆኑ ጥርጥር የለውም። የረሃቡ ማየል፣ የትግራይ ኢኮኖሚ 100% መድቀቅ፣ ክልሉ በጦርነት ደመና ውስጥ መቀጠሉ፣ ወደ ክልሉ የሚገባም ሆነ የሚወጣ አለመኖሩና የመሳሰሉት ጉዳዮች የትግራይ ህዝብ ወደ ተቃውሞና ተጠይቆ የማያውቀውን ህወሓት ወደ መጠየቁ እንዲያመራ አድርጎታል። በመሆኑም አሁን ያለው የትግራይ ህዝባዊ ንቅናቄ ለህወሓት ህልውና ከባድ ስጋትን የፈጠረ በመሆኑ አሁን ህወሓት በትግራይ ውስጥ ፖለቲካ ጫና ውስጥ እንዲገባ አድርጎታል። ይህ ከውስጥ የሚፈጠረው ህዝባዊ ግፊት ህወሓት በፍጥነት ተደራድሮ ለችግሩ ፖለቲካዊ መፍትሄን እንዲያፈላልግ ከባድ ጫናን የሚያሳድር ሆኖ ተገኝቷል። በዚህ መሰረት በትግራይ ያለው ነባራዊ ውስጣዊ ሁኔታ አሁን ህወሓት እሱ በፈለገውና እደራደርበታለሁ ባለው የጊዜ ሰሌዳና የመደራደሪያ ነጥብ ጉዳይ ተመስርቶ በመደራደር ነጥብ ይዞ እንዲወጣ የሚያደርገው ሆኖ አልተገኘም። ይህ እንግዲህ ህወሓትን ከውስጥ እያስጨነቀው ያለ ኃይል ነው። ከዚህ ውጪም ሌላኛው ህወሓት ከመንግስት ጋር አደርገዋለሁ በሚለው ድርድር አንካሳ ሆኖ እንዲቀርብ የሚያደርገው ደግሞ ውጫዊ ኃይል ነው። ውጫዊ ኃይል ማለት በአጠቃላይ ከትግራይ ውጭ ያለው ኃይል ነው። ከነዚህ ኃይሎች መካከል አንዱ ደግሞ የሱዳን መንግስት ነው። ሱዳን በታሪክም ሆነ አሁን ባለው ተጨባጭ ሁኔታ የህወሓት ደጋፊ ሀገር ናትም። በተለይ የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ከስልጣን መወገዳቸውን ተከትሎ የሱዳንን የመሪነት የስልጣን መንበር የተቆናጠጡት ጀነራል አብዱል ፈታህ አልቡርሃን የኢትዮጵያን ግዛት በጦር ከመውረር ጀምሮ የህወሓት ክንፍ የሆነውን የሳምሪ ቡድን ግዛት ሰጥተው ወታደራዊ ስልጠና እስከ መስጠትም ደርሰዋል።
የሳምሪ ቡድን በወልቃይት ጠገዴ፣ ሰቲት ሁመራ አካባቢ የነበሩ የትግራይ ወጣቶች ወደ ሱዳን በመሰደድ የመሰረቱት የህወሓት የጦር ክንፍ ነው። አብዛኛዎቹ በማይካድራ በአማራ ተወላጆች ላይ ጭፍጨፋን በማካሄድ ነው ወደ ሱዳን ምድር የገቡትም። ከዚያ በኋላም በዚያው በሱዳን ያሉ የትግራይ ተወላጆችም ተሰብስበው በመቀላቀል ቡድኑ ከፍተኛ ተዋጊዎችን እንዲመለምልና እንዲጠናከርም አድርገውታል። የዚህ ቡድን ዋነኛ ዓላማ ከተከዜ ማዶ ትግራይ ምድር ካለው የህወሓት ጦር ጋር የተቀናጀ ጥቃትን በመክፈት ወልቃይትን መቆጣጠር ነው። ይህ ወታደራዊ ኦፕሬሽን በተደጋጋሚ ተሞክሮ አንዱም ሳይሳካ ቀርቷል። እውነት ለመናገር የሳምሪ ቡድን ለህወሓት ትልቅ አቅም ነበርም። ትጥቁንና ወታደራዊ ስልጠናውን ሲያገኝ የነበረው ከሱዳንና ግብጽ ነበርም። ነገር ግን የውስጥም ሆነ የውጭ የፖለቲካ አካሄዶች ምንጊዜም ባለው ነባራዊ ሁኔታ ይቀያየራሉ። በአሁኑ ሰዓት ሱዳን ይህንን ግዙፍ ኃይል ጨምሮ ሌሎች በግዛቴ የሚንቀሳቀሱ ጸረ ኢትዮጵያ ኃይሎች በአፋጣኝ እንቅስቃሴያቸውን ማቆም አለባቸው የሚል ውሳኔ ላይ ደርሳለችም። ይህንንም ውሳኔዋን ከሰሞኑ ውሳኔውን ባሳለፉት ከፍተኛ ጀነራሎቹ አማካኝነት በይፋ አስታውቃለችም። ይህ ለህወሓት ከባድ መርዶ ነው። ህወሓት በዚህ ውሳኔ በሱዳን ጀነራሎች ቀኝ እጁ እንደተቆረጠ ነው የሚቆጠረው። ከዚህ ቀደም ጌታቸው ረዳ በሰጠው አንድ ጋዜጣዊ መግለጫ ህወሓት ለሱዳን ያለውን ፍቅርና ልዩ ቦታ ያለ ይሉኝታ ሲገልጽ ነበር የተሰማው። ንጽጽሩ ደግሞ እሱ ተስፋፊ እያለ በጠራው አማራው ጋር ነበርም። ጌታቸው ይህንን ባለ በሳምንት ጊዜ ውስጥ ግን በሱዳን ምድር ነገሮች ተቀያየሩም። የነበረው እንዳልነበረ፣ የታሰበው እንዳልታሰበ ሆነ። ሱዳን ማንኛውም በግዛት የሚንቀሳቀሱ ጸረ ኢትዮጵያ ኃይሎችን እንዳይንቀሳቀሱ አደርጋለሁ የሚል ውሳኔ ላይ ስትደርስ ዋነኝነት የሚመለከተው የህወሓት ቡድን የሆነውን የሳምሪ ኃይል መሆኑ ጥርጥር የለውም። ይህ ከሆነ በእርግጥም ህወሓት ከባድ የሆነ ወታደራዊ አቅሙን አጣ ማለት ነው። በዚህ ሂደት ውስጥ በእርግጥ ህወሓት በሙሉ አቅሙ ወደ ፖለቲካ ድርድሩ ይገባል ብሎ መናገር በእጅጉ የሚከብድ ነው የሚሆነው። ወታደራዊ አቅም ለፖለቲካዊ አቅም የሚኖረው ግብዓትነት እንዲህ በቀላሉ የሚታይ አይደለም። በመሆኑም አሁን የሱዳን ህወሓትን መክዳት የህወሓትን የፖለቲካ የስነ ልቦናም ሆነ ወታደራዊ አጠቃላይ ሂደት በከፍተኛ ደረጃ የሚጎዳው መሆኑ ጥርጥር የለውም። ሱዳን ወደዚህ ወዳልተጠበቀ ውሳኔ የደረሰችው ከ2 ሳምንት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳኑ ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን በናይሮቢው የኢጋድ ስብሰባ ላይ ባደረጉት የጎን ውይይት መግባባት ላይ በመድረሳቸው ነው። ያቺ የስብሰባ ዕለት ለህወሓት ከባድ የመርዶ ቀን ነበረች ብሎ መናገር ይቻላል። ከዚህ ውጪም ህወሓትን አቅም የሚያሳጣው ሌላ የውጭ ኃይልም እየተፈጠረ ነው። ይኸው ኃይል የምዕራቡ ኃይል ነው። በጦርነቱ ወቅት የህወሓት ወዳጅ የነበረው የምዕራቡ ዓለም አሁን በህወሓት ላይ ሸርተት እያለ ይገኛል። ፖለቲካ ተለዋዋጭ ነው። ነገሮች ባሉት ወቅታዊ ነባራዊ ሁኔታዎች ብቻ ነው የሚመሰረቱትም። የኢትዮጵያ መንግስት ጦሩን ከትግራይ ካስወጣ በኋላና ህወሓት ወደ አዲስ አበባ እገሰግሳለሁ ብሎ በጦርነቱ መሸነፉ እርግጥ መሆኑ ሲታወቅ የምዕራባውያኑ ኃይሎች ድጋፍ በከፍተኛ ደረጃ ወርዷል። በአሁኑ ሰዓት በትግራይ የዘር ማጥፋት ተፈጽሟል፣ ወደ ትግራይ ያልተገደበ እርዳታ ይግባ፣ የትግራይ ከበባ ይነሳ የሚሉት የምዕራባውያኑ ውትወታዎች በከፍተኛ ደረጃ ቀንሰዋል። ከህወሓት ጋር በተያያዘ ኢትዮጵያ ላይ ሊጣሉ የነበሩት የማዕቀብ ውርጅብኞች ወደ አፎታቸው ተመልሰዋል። ከዚህ ባለፈ እንደውም ብድርና እርዳታዎችም ብቅ ብቅ ማለት ጀምረዋል። በመሆኑም አሁን ምዕራባውያኑ ህወሓት ከፌዴራሉ መንግስት ጋር ተደራድሮ በፍጥነት ወደ ዘላቂ መፍትሄ እንዲመጣ ከበድ ያለ የፖለቲካ ዲፕሎማሲ ቡጢን በራሱ በህወሓት ላይ በማሳረፍ ላይ ናቸው። ይሄ ለህወሓት ቀላል የማይባል የፖለቲካ ጫና ከመሆን ባለፈም በድርድሩ ሂደትም ያለ ዲፕሎማሲ ድጋፍ በግፊት የድርድሩ ወንበር ላይ እንዲቀመጥ የሚያደርገው ይሆናል። ከዚህ ውጪ ሌላኛው የህወሓት ፈተና ደግሞ ኤርትራና ፕሬዝዳንት ኢሳያስ ናቸው። ኤርትራ ህወሓት እንደ ልቡ እንዳይንቀሳቀስ አድርገዋለችም። ህወሓት ከፌዴራሉ መንግስት ጋር ለመደራደር ወታደራዊ ኃይሉን እንደ አንድ ማስፈራሪያ ለመጠቀም ሲሞክርም ከርሟል። በድርድሩ የምፈልገውን ካላገኘው ወደ ጦርነት እገባለሁ በማለት ጦርነትን እንደ ማስፈራሪያም ሲጠቀምም ከርሟል። በዚህም እንደቀደመው የዛሬ ዓመቱ ጦርነት ወደ መሃል አገር ገሰግሳለሁ፣ እንደዚሁም ወልቃይትንም በጉልበት እቆጣጠራለሁ ሲልም እንደነበር የሚታወቅ ነው። ህወሓት ይሳካም አይሳካም የፎከረውን ከመተግበር ወደ ኋላ የሚል ኃይል አይደለም። ነገር ግን ህወሓት ወደ ደቡብ እንዳይገሰግስ በሰሜን አቅጣጫ ኤርትራ የሚባል ኃይል ከባድ ስጋት ሆኖበታል። ወደፊት ሲገሰግስ ከኋላ ሊመታ እንደሚችልም ደጋግሞ ማሰብ ግድ ብሎታል። ኢሳያስ ህወሓት ላይ ባላቸው ቁርጠኛ አቋም ህወሓት በጦርነት ይቅርና በድርድርም ሳይቀር አስታኮ በህይወት መኖር የለበትም ብሎ የሚያምኑ ሰው ናቸው። ጌታቸው ረዳ ከትላንት በስቲያ በሰጠው ጋዜጣዊ መግለጫ እንዳብራራው ከሆነ በተለይ የኢትዮጵያ መንግስትና ህወሓት ወደ ግልጽ ድርድር የሚገቡ ከሆነ ኢሳያስ በትግራይ ላይ ግልጽ የሆነ ወረራን ሊፈጽሙ ይችላሉ ብሏል።
ከዚህ ማብራሪያ መረዳት የሚቻለው አንድ ሀቅ ቢኖር ህወሓት በሙሉ ልቡ ከመንግስት ጋር በመደራደር ወደ ፈለገው ውጤት እንዳይመጣ በማድረጉ በኩል ኢሳያስ አፈወርቂ አንዱ ሚዛን አስቀያሪ እንደሆኑ ነው። የኤርትራ መንግስት ከአማራ ጽንፈኞች ጋር በመሆን ኢትዮጵያን የማመስ ስትራቴጂውን ሊቀጥልበት እንደወሰነ እናውቃለን። ይህ መንግስት ትግራይን የማመስ ስትራቴጂውን በተመለከተም መቼም ሊቀይረው የሚችለው ጉዳይ አይደለም። በመሆኑም የኤርትራ መንግስት ይህንን የሰላም ሂደት ለማደናቀፍ የማይፈነቅለው ድንጋይ የለም ሲል ነበር ጌታቸው ያብራራውም። በዚህም ይሄ መንግስት የሰላም ሂደቱ እንዲደናቀፍ ትንኮሳ ሊያደርግብንም ይችላል። ኢሳያስ የሰላም ሂደቱን አደናቅፋለሁ ብሎ በይፋ ነው ጥሪ እያደረገ ያለው። ከዚህ ውጪ ግልጽ የሆነ ወረራም ጭምር ሊያደርግ ይችላል። ከምዕራብ ትግራይ አቅጣጫ ኃይሉን እያስወጣ ነው ተብሏል። ኢሳያስ አሁን ሊወረን ስላሰበ ከሁሉም አቅጣጫ ኃይል እያሰባሰበ መሆኑንም እናውቃለን በማለትም ጌታቸው ሐሳቡን አክሏል። በዚህም ይበል በዚያ ከካርቱም እስከ አስመራና አዲስ አበባ ለህወሓት የሚበጅ የኃይል አሰላለፍ አልታየም። ይህም በህወሓት ወታደራዊ አቅምም ሆነ የተደራዳሪነት የኃይል ሚዛን ላይ የሚያደርሰው ጫና እንዲህ በቀላሉ የሚታይ አይሆንም። አበቃን። ሰናይ ጊዜን ተመኘን።